እኔ የማከብረው እንደዛ ነው። ማለት ሌሊት 6 ሰዓት ጀምሮ ያው ጾም ለምሳሌ አሁን በጾም በዓላት ከ6 ሰዓት በኋላ ጾም ነው ነው የሚባለው። ማለት ሲገደፍም እንደዛው ማለት ነው።
ማንኛውም ቀን መቼ ነው የሚጀምረው ነው መባል ያለበት። ሰዓቱ ስንት ሰዓት ነው? ጠዋት ነው የሚገባው ቀኑ፣ ማታ ነው የሚገባው፣ ሌሊት ነው የሚገባው ነው። ይሄ ነው ጥያቄው። አሁን ለዚህ ደግሞ መነሻችን ዋናው የሚሆነው መጽሐፍ ቅዱስ ነው። ለምን በስነ ፍጥረት ስትሄድ የሁሉም አሁን የምንጠቅስ ነገሮች ሁሉ ምርምር ምን መነሻው መጽሐፍ ቅዱስ ነው። ቀደምት ውስጥ ስለሆነ ማለት ነው። በመጽሐፍ ቅዱስም ደግሞ ስትሄድ የቀኑ መነሻ ስንት ሰዓት እንደሆነ መጽሐፍ ቅዱስ በመጀመሪያ ያስቀመጠውን ነገር ነው ማየት የሚኖርብን። ኦሪት ዘፍጥረት ምዕራፍ 1 እግዚአብሔር ዓለማትን መፍጠር ሲጀምር ጨለማም በጥልቁ ላይ ነበረ፣ እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ ይላል። ከዛ እግዚአብሔር ብርሃንንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጧትም ሆነ አንድ ቀን ይላል። ይሄ ነው መነሻው።
በእኛ ዘመን ገባ የሚባለው በዓሉ ሲከበር ነው። እንደ አጋጣሚ ሆኖ አሁን ተሰኞ አሁን ሁለት በደብዳቤ በአመራሩ በአሰራሩ እስከ 12 ሰዓት ሊቆይ ይችላል። እኛ ግን ተቀን ዋዜማ ተጀመረ ብፁዕ አንተ ዮሐንስ ታልንበት ጀምሮ ዘመን ተቀየረ፣ አዲስ ዘመን ገባ። ኋላ በመነገታው አዋጁ የሚታወጅ መስከረም 1 ቀን ነው። ግን በበዓል ቤተክርስቲያን በዓል አከባበራችን ተዋዜማው ጀምረን ነው። እኛ ግን ወጣ ብለን ተቅዳሴ ውጪ ወይም ተማህሌት ጾሙም ጾም ቢሆን አሁን ለምሳሌ ከርሞ ወይ ረቡዕ ሊውል ይችላል፣ ወይ ዓርብ ሊውል ይችላል። በዚያን ሰዓት የምንቀድሰው ቀን ነው።
ባፈጣጠር የቀደመው ጨለማው ነው። ምክንያቱም ጨለማ ነበረ ይላል። በመሰረቱ ጨለማ ብቻ አይደለም የነበረው፣ ብርሃንም ነበረ። ዮሐንስ ወንጌል ላይ ስትሄድ ምዕራፍ 1 ላይ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረ ይላል። ዮሐንስ ወንጌልም ሲጀምር የስነ ፍጥረትን የሚያሳየው ነገር አለ። ስለዚህ ብርሃን በእርሱ ዘንድ በእግዚአብሔር፣ ጨለማ በጥልቁ ዘንድ ነበሩ። እግዚአብሔር ወደ ምድር ሲያመጣቸው መጀመሪያ ብርሃንን ነው፣ ብርሃን ይሁን ብሎ ነው የተናገረው። በመኖር በህልውና ጨለማ በጥልቁ ብርሃን በእርሱ ዘንድ ቢኖርም ወደ ምድር ሲገለጡ ግን እግዚአብሔር መጀመሪያ የተናገረው ብርሃን ይሁን ብሎ ነው። ብርሃኑን ነው ያስቀደመው። ከዛ በኋላ በመሰየም ደግሞ ስትሄድ እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። መጀመሪያ የሰየመው ማንን ነው? መጀመሪያ የመጣውን ነገር ነው፣ ቀንን ነው የሰየመው። በመለየትም ስትሄድ እግዚአብሔር ያለው ብርሃንና ጨለማን ለየ ነው ያለው። ቀኑን ሲሰፍር ማታም ሆነ ጧትም ሆነ ነው ያለው። ማታ ለመሆን እኮ መዋል አለብህ አይደለም እንዴ? ማታ ሆነ ከምን አንስቶ ነው ማታ የሆነ? ከጧት አንስቶ ነው። ከዛ ጧት ሆነ፣ ሌሊቱን አልፈህ ነው ጧት የሚሆነው አንድ ቀን ይሲ። ስለዚህ በአፈጣጠር ማለት ባሰያየም፣ በመለየት፣ በመሰፈር ስንሄድ የሚቀድመው ብርሃኑ ነው ወይም ቀኑ ነው ማለት ነው።
በእውነት ሊቃውንት መያዝ ያለብን ዋዜማውን ትተን የተቀደሰበትን የተመራበትን ዮሐንስ የተባለበትን ዘመነ ዮሐንስ የዘንድሮ ዘመናችን ዘመነ ሉቃስ ነው እና የሚገባ ተዋዜማ ጀምሮት ገብቷል። ግን እኛ የምናከብረው በዕለቱ ቀኑን ነው። በዋዜማው እናከብረው ቃለ እግዚአብሔር ይባልበታል እንጂ አበቃ ብለን መመሪያ አንሰጥበትም።
በስነ ፍጥረትም ብትሄድ ኢየሱስ ክርስቶስ ባስቀመጠውም ነገር ብትሄድ ማለት ነው ቀኑ የሚጀመረው ጠዋት ነው። Which means ጠዋት 12 ሰዓት ነው። የሚቀጥለው ቀን ገባ የምንለው ጠዋት 12 ሰዓት ላይ ነው።
በእኛ አገባብ ገባ ብለን የምናውጅ ጠዋት ነው ከ12 ሰዓት በኋላ።
ያ ሌሊቱ አልቆ ልክ 12 ሰዓት ላይ ከ01 ስትል ቀጣዩ ቀን ጀምሯል ማለት ነው። እስከ ምሽቱ 12 ሰዓት ድረስ። ከዛ ደግሞ ሌሊቱ ይቀጥላል እንደዛ እያለ ማለት ነው።
ዛሬ ያለንበት 5500 ብሉይ ኪዳን ነው። የብሉይ የአዳም ነው፣ ይከፋፈላል። አሁን የኛ ደግሞ አዲስ ኪዳን ደግሞ 2011 ነው ለነገ። ዛሬ ግን ያለንበት 2010 ላይ ነን። አሁን ነገ የምንቀጥለው ደግሞ 2011 ይሆናል። እየቀጠለ ይሄዳል። ጊዜ ሞላው ጠቅላላ ግን 7511 10 ነው ያለንበት አሁን ከአዳም ጀምሮ እስካሁን ያለነው 7510። ነገ ማክሰኞ ወደ 11 እንገባለን።
የእውነት ባተልን ይቅር በለን እልፍ ዓመታችን በዛሬ ላይ ሆነን የእውነት ባተ ስንል እንዳይመስልህ ትናንት ውሸት ያልን ከጥቢ ሳንጣባ አመት ከአመት ሳንሻገር ወንዝ ሸንተረሩ ባደይ ሳይፈካ በዘፈን ዜማ እኩል ሆነን እዮሃ አበባዬ መስከረም ጠባዬ ሳንል መቼ ቀረን። ይሁንልን አዲስ ዓመት ይሁን የእውነት መባት። አመሰግናለሁ።